لبيك اللهم لبيك، لبيك لا شريك لك لبيك،
لبيك اللهم لبيك، لبيك لا شريك لك لبيك.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ አንድ ሰው ሐጅ ሲያደርግ ሊያልፍባቸው የሚችሉ ቦታዎችና የእነሱ ታሪካዊ ዳራቸው፣ ታሪካዊ ሁኔታቸው እንዴት ነበር ይመስል የነበረው፣ ምንስ ይመስላሉ ብለን ካዕባን፣ ሶፋና መርዋን ከታሪክም አንጻር ያሉትንም አቀማመጥ ሁኔታ እንዲሁ በንግግር በምንስለው አይነት መንገድ ባለፉት ፕሮግራሞቻችን አይተናል። ዛሬ ደግሞ ከባለፈው ኡስታዝ ሼኻችን ሼክ አብዱራሂም ሙሳ የሶፋና መርዋ ታሪካዊ አመጣጥ እያወሩ ዘምዘም ከመጣ በኋላ ምን አይነት ህይወት ነበራቸው ከእስማኤል ጋር፣ ከልጇ ከጨቅላ ህፃን ልጇ ጋር ብቻ ነበረች። ከዚህ በኋላ ያለውስ እንዴት ነበር ሂደቱ የሚለውን ደግሞ ከዚህ በኋላ የምናየው ይሆናል። እንድትከታተሉ በአላህ ስም እየጠየቅን ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያኩም ላህ።
ያው እንደጠቀስኩት ኡስታዝ ባለፈው ያቆምንበት እንትን አለ፣ ታሪክ አለ። እሱ ምንድነው? ዘምዘም ውሃ ካቆመችው በኋላ ምግብም ሊሆን የሚችል ውሃ እንደሆነ ተነጋግረናል። ከዚህ በኋላ ምን ተከሰተ በሐጀር ላይ?
አዎ፣ እንግዲህ ይህ ማኡ ዘምዘም እንዴት እንደፈለቀ መጀመሪያ ባለፈው አይተናል። ማኡ ዘምዘም ማለት ጧዓሙ ጡዕሚን ወሽፋኡ ሱቅሚን ብለው ረሱል ላ ሰለም ለምግብም ለመድኃኒትነትም ይሆናል ብለው ተናግረዋል። በጣም ሙባረክ የሆነ ውሃ ነው። በጣም የሚገርም ውሃ ነው እና ሀጀሩ ይህን ውሃ እንግዲህ ያው ምግብም መጠጥም አድርጋ እየኖረች እያለች በሆነ ወቅት ነጋዴዎች እነዚህ ጁርሁም የሚባሉ أحد من بنى الكعبة ነው። ባለፈው ትምህርታችን እንዳየነው ካዕባን ከገነቡት አንዱ ቀቢለቱ ጁርሁም የጁርሁም ተወላጆች ናቸው። قبيلة من قبائل اليمن ከየመን ሀገር ፈልሰው ወደ መካ የሄዱ ናቸው እና እነሱ ነጋዴዎች ናቸው። በዛ ሲተላለፉ የሆነ ውሃ ያያሉ። እንትን ምንድን ነው ወፍ ነገር እንደዚህ እየበረሩ እንደዚህ ያርፋሉ ምናምን የሆነ ሲያዩ ይሄ እንዴት ነው? ወፎች ብዙ ጊዜ የሚታዩት ውሃ አካባቢ ነው። ውሃ ደግሞ እዚህ አካባቢ እስካሁን የለም እንግዲህ እስከምናውቀው ድረስ ምንድን ነው ብለው ሰው ይልካሉ። ከዛው አንዱን ጓደኛቸውን ልከው ሲያዩ እዛ ሰዎች አሉ፣ ሁለት ሰዎች ሀጀሩና ልጅ ውሃም አለ እዛ። ሄደው ነገሯቸው። ኧረ የሆነ ነገር ተፈጥሯል፣ የሆነ ሴት ልጇን ይዛ እዛ ተቀምጣለች፣ እንደገና ደግሞ ጎኗም ደግሞ ውሃ የሆነ ምንጭ ውሃ አለች ብለው ሲነግሯቸው ሁሉም እዛ ነጋዴዎች ይመጡና ይጠይቋታል ሀጀሩን፣ እዚህ እንደው ብንቀመጥ አንቺ ጋር። እሷም እንግዲህ ብቸኛ ናት፣ ሰው ናፍቋታል። ያ ሰላም ጥሩ አጋጣሚ ነው። እሺ ነገር ግን لا أشرككم في الماء በውሃው በኋላ የኛ ነው እንዳትሉ፣ ውሃው የኔ ነው፣ መጠጣት መውሰድ ትችላላችሁ። ነገር ግን ውሃው የኛ ነው ብላችሁ በኋላ ባለቤትነቱ የኔ ነው ውሃው መቀመጥ ትችላላችሁ አለቻቸው። እሺ ምንም ችግር የለም አሉ። መጡ፣ ተቀመጡ። እንግዲህ ሁለተኛ ተቀማጮች ሆኑ ማለት ነው እነሱ። ከዛ እንግዲህ ነቢዩላህ እስማኤል አደጉ። ቋንቋ እንግዲህ የመኖች ናቸው። ቋንቋ አረብያ ቋንቋ ለመዱ እንጂ ነቢዩላህ ኢብራሂም እኮ አረብ አይደሉም እኮ አጀም ናቸው፣ አረብ አይደሉም። አሁን እሳቸው እስማኤል አረብኛ ቋንቋ ለመዱ፣ አደጉ። ከዛ ከጊዜ በኋላ ሀጀሩም ወደ አኺራ ሄደች፣ ሞተች። ነቢዩላህ ኢብራሂም ተዘወጀ ሚንሁም ከነሱ አገቡ። እስማኤል ማለት ነው። ነቢዩላህ እስማኤል ከጁርሁሞች አገቡ። ኖሩ። እየኖሩ እያለ እንግዲህ ነቢዩላህ ኢብራሂም በየጊዜው እየመጡ ልጃቸውን ይጠይቃሉ፣ እየጠየቁ ይሄዳሉ፣ እየጠየቁ ይሄዳሉ። መጨረሻ ላይ እንግዲህ አላህ ይህን ቤት እንዲገነቡ ሲያዛቸው መጡና ከልጃቸው ከኢብራሂም ጋር ቤት መገንባት ጀመሩ ማለት ነው። وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم እያሉ ይህን ቤት እንግዲህ መገንባት ጀመሩ ወይም ገነቡት ማለት ነው። እዚህ ላይ ሳንወጣ ይሄ ማኡ ዘምዘም በጣም እኔ በጣም ይገርመኛል እና እንደው ሙዕጂዛ ነው፣ ተአምር ነው የማኡ ዘምዘም ጉዳይ እንደው ስታየው ከዛ ከጉድጓድ እየፈለቀ ይህን በስንት ሚሊዮን የሚቆጠር ህዝብ ጠጥቶት ውዱ አድርጎበት ታጥቦበት ወደ ሀገሩ ሄዶ ያ ሁሉ በቅቶ ይኸው ብሎ አለ ውሃው አያልቅም። ጉድጓድ ነው እንግዲህ። አንድ ሼክ ይነግሩናል። ከስንት ዓመት በፊት ነው እንግዲህ ምናልባት እንጃ ብቻ መጀመሪያ ይሄ አሁን ሳይሰራ አሁን አይታይም፣ ጉድጓዱ የት እንዳለ አታውቀውም። ግን በፊት አሉ እኛ በራሳችን እያወጣን ነበር የምንጠጣው አሉ። መዲና ኢስላማዊ እንትን ይሄ ጃሚያ ኢስላሚያ እየተማሩ ነው መዲና። እዛ ጊዜ መጧፉም ሐታ እንትን ነበር፣ ይሄ አሸዋ ምናምን ነበር፣ እንደዚህ እንዳሁኑ በላጦ እብነበረድ ምናምን አልነበረም። እና እንትኑ ይሄ ምንድን ነው የማኡ ዘምዘም ጉድጓድ ቢዕሩ ራሳችን እያወጣን ነበር አሉ። በእንትን በባልዲ እየሳብን ነበር አሉ የምንጠጣው፣ የተለየ ነበር አሉ። የዛ ጊዜ ጣዕሙም ጉድ ነበር አሉ በጣም። አሁን ያው ሞተሩ ምኑ ማቀዝቀዣው ምኑ ምኑ በእንትን በትቦ ምናምን ስለሚተላለፍ የተወሰነ እንትን ብሏል አሉ። እሳቸው ስለሚያውቁት ነው። ጣዕሙም እንደ ድሮ አይደለም አሉ። አሁን ድሮ በቀጥታ ወጥተህ ነበር የምጠጣው አሉ። አሁን በቱቦ ተላልፎ ምናምን ማቀዝቀዣ አለ፣ አሁን ማሞቂያ ምናምን ያው የተወሰነ ነገር አለ አሉ። እና የማኡ ዘምዘም ነገር በጣም ታሪክ ነው፣ የሚገርም ነው። ብዙ ሰዎችም ፈውስ እንዳገኙበት ይናገራሉ። በጣም ከብዙ በሽታ የዳኑበት ሰዎች አሉ። ታሪኩን
ለተነየተበት ያገለጋይ ዒልም ራሱ ከተነየተ ዒልም።
አዎ፣ ለዕልም እነ አብዱላህ ብኑ አባስ علما نافعا እያሉ ነበር የሚጠጡት። ሲጠጡ علما نافعا አላህ ጠቃሚ የሆነ እውቀት ስጠኝ እያሉ ይጠጡት ነበር ይባላል። እና لما شرب له የሚል ሪዋያ አለ። وإن كان ضعيفا لما شرب له ማለት ለተጠጣለት ዓላማ ይሆናል የሚል ነው ሪዋያው። እና ማኡ ዘምዘም በጣም የሚገርም ነገር ነው። ብዙ ጊዜ እንትን فحص ተደርጓል ይባላል። እንደው ምዕራባውያን ይህን ውሃ በቃ ያው እነሱ የሆነ ነገር ይፈልጋሉ። ይህ ውሃ እንዳትጠጡ በጤንነት ላይ ይጎዳል ምናምን ብለው ሰዎችን تنفير ለማድረግ የሆነ ነገር ያስባሉ እና ብዙ ጊዜ እየወሰዱ መርምረውታል። ግን ውሃው በቃ በዓለም ከሚገኙ ውሃዎች ሁሉ የተለየ ነው። በጣሙም በውፍረቱ በምናምን የተለየ ነው። በቃ ይሄ የሆነ ነገር እኮ ይከብዳል እኮ ስጠጣው ክብድ ያለ ነው። እንደ ማንኛውም ውሃ አይደለም። ጣዕሙም የተለየ ነው። የሆነ ነገር አለው እና ምንም ችግር እንደማያመጣ እንደውም መድኃኒት እንደሆነ ነው የተረጋገጠው በጥናቱም በሳይንሱም ማለት ነው።
ካዕባን መገንባት ጀመሩ የሚለው ላይ ወደ ካዕባ መተን ነበር። ካዕባን ገነቡ። መቃም ኢብራሂም የሚባል አለ ኡስታዝ።
فيه آيات بينات مقام إبراهيم ብሎ አላህ መቃሙ ኢብራሂም ማለት ነቢዩላህ ኢብራሂም ቤቱን ሲገነቡ የሚቆሙበት ማለት ነው። ድንጋይ ነው እና حتى أثر فيه أثر قدماه أو أثر قدميه የሁለት እግሮቻቸው እንትን አሻራ ይታያል እስካሁኑ ላዛለ። ይሄ አያ ነው፣ ተአምር ነው አሉ። ድንጋይ ላይ እየቆሙ እንግዲህ
ልክ እንደ አናጢ ተንጠላጥሎ እንደሚገነባው
እንትን ማለት እንደ መሰላል የሚጠቀሙት ነበር እና የእግራቸው ምልክት እስካሁኑ ይታያል። ይሄ ተአምር ነው። فيه آيات بينات يعني ብዙ አያዎች አሉ። በካዕባ ዙሪያ ያሉ እነ ሶፋ መርዋ ይጠቀሳሉ፣ እነ ሚና፣ እነ አረፋ፣ እነ ሙዘሊፋ ይላሉ ዑለሞች። እነዚህ ሁሉ አያዎች ናቸው፣ ተአምራቶች ናቸው፣ የሐጅ ስርዓት የሚከናወንባቸው ቦታዎች በመሆናቸው ማለት ነው። ومن دخله كان آمنا ይላል እዛው አያይዞ። ومن دخله كان آمنا ማለት ካዕባ ወይም ደግሞ መካ የገባ ሰው አማን ነው። ምንም የሚፈራው ነገር የለም።
ደህንነት ይሰማዋል።
የሆነ ሰው የውስጣዊ የሆነ ደህንነት ይሰማዋል፣ ሰላም ይሰማዋል። حتى ሰው ገድሎ እንኳን እዛ ቢገባ አይገደልም፣ ክልክል ነው። إن الله حرم مكة ولم يحرمها الناس يوم خلق السماوات والأرض ነው አሉ። አላህ ምድርና ሰማይን ሲፈጥር ጀምሮ አላህ መካን የተከበረች አድርጓታል። ولم يحرمها الناس ሰዎች ተሰባስበው ይህች ሀገር የተከበረች ትሆን በሚል አይደለም የተከበረችው፣ አላህ ነው ያስከበራት። لا يحل لمؤمن يؤمن بالله واليوم الآخر أن يسفك بها دما وأن يعضد بها شجرة أو كما قال رسول الله صلى الله عليه وسلم። አንድ አማኝ የሆነ ሰው መካ ላይ ነፍስ ሊያጠፋ ዛፍን እንኳን ሊቀርጥ ولا ينفر الصيد አይደል፣ አውሬዎችም አዋፋቶችም ራሱ እዛ ቦታ ላይ እንዲባረሩ አይደረጉም።
ሰላም እንዲሰማ
ሰላም፣ ሁሉም ሰላም የሚሰማው የሚደረግበት ሀገር ነው እና ሰላም ያለበት ሀገር ነው።
ግን በዚህ አጋጣሚ ውስጥ መካ ያረፈችበትን ቦታ በምናይበት ሰዓት በጣም በረሃማ ነው። አላህ ሱብሓነሁ ወተዓላ ቃዲር ነው። የሆነ ለምለም የሆነ ሳራማ ቦታ፣ ዛፎች ያሉበት፣ ወንዞች ያሉበት ቦታ ማድረግ ይችል ነበር። አላህ ሱብሓነሁ ወተዓላ የራሱ ሂክማ አለው ምድረ በዳ ላይ መሆኑ።
አዎ በጣም ይሄ ወሳኝ፣ ሁሉም ሰው እዛ ስትሄድ ስታየው ይሄን ሁሉም ሰው ይጠይቃል በጭንቅላቱ ማለት ነው። ለምን እንግዲህ በዓለም ላይ በጣም ብዙ ሀገሮች አሉ። እንግዲህ በአውሮፓ የምትሄድ በዚህ በመካከለኛው ምስራቅም እንደ ሻም አይነት ሀገር ሁሉ በጠቅላላ ጀነቱ ዱንያ የሚባል ሻም ለምሳሌ በጣም ሁሉ አትክልት አይነት ያለበት ዝናብ እንደፈልግ የሚገኝበት፣ በሌላም ሀገር እንግዲህ በጣም ብዙ ሀገር አለ። አላህ ግን ለሕክማው የራሱ የሆነ ጥበብ አለው። መካን ወይም ካዕባን የሚያህል ነገር ቂብለቱል ሙስሊሚን የሆነችውን እዛ አስቀመጣት።
እንግዲህ የራሱ የሆነ አላህ ጥበብ አለው። አንደኛ አላህ ያች ምድርን መካን وسط العالم የዓለም እምብርት አድርጓታል ማለት ነው። የዓለም እምብርት ናት፣ በሳይንስም እንደተረጋገጠው ማለት ነው። እና ሌላው ምንድን ነው? አላህ ሌላ ሀገር ስንት ሀገር ለምለም ሀገሮች በውሃም በምቾት ያላቸው ሀገሮች እያሉ አላህ ያን ካዕባን ምንም ምድረ በዳ የሆነ ዝናብ የሌለበት የማያበቅል ተራራ ድንጋይ ነው ጨርሶ ሁሉ ስታየው ምንም ነገር የለም። እዛ ለምን አስቀምጠው ምንድን ነው ሕክማው የሚል ሁሉም ሰው ራሱን ሊጠይቅ ይችላል። እዛ ሲሄድ ማለት ነው ሲያየው ምናልባት አሁን ይሄ ሀገሩ ከለማ በኋላ የሚሄድ ሰው ላያውቅ ይችላል ይሄንን። ምክንያቱም አሁን የሚበላውም የሚጠጣውም ከተለያዩ ሀገሮች ካደጉ ሀገሮች የተሻለ ነገር አለ እዛ የሚበላ የሚጠጣ በጣም ሁሉም የፈለከው ነገር ለምን ይሄም ዱዓው ኢብራሂም ነው።
ምንም ሁሉም አይጠፋም።
وارزقهم من الثمرات اجعل هذا البلد آمنا وارزق أهله من الثمرات ብለው ነቢዩላህ ኢብራሂም በተደጋጋሚ ዱዓ አድርገውበታል። አሚን አድርገው ሰላም አድርገው ነዋሪዎችንም ደግሞ የተለያዩ ፍራፍሬዎችና አዝርቶችን እንዲመገቡ አድርጋቸው ብለው ነቢዩላህ ኢብራሂም ዱዓ አድርገዋል። اللهم يجبى إليه ثمرات كل شيء የማንኛውም ثمرات ወደ እሱ እንዲወሰድ አድርጓል። አላህ የትም የሚመረት እዛ ሄዶ ይበላል። የትም ተሰርቶ የአሁኑን ያየ ሰው ነው እንግዲህ አሁን ዋናው አሻሂድ ምንድን ነው? የአሁኑን ያየ ሰው ያን ላያስታውስ ይችላል። አሁን ምቾት ነው ያለው። ግን የድሮ ሰዎች በሐጅ የሚሄዱ የሚበላ የሚጠጣ የለ። በጣም እንግዲህ ሀገሩ በዚህ ሁኔታ ነበር። ግን አላህ እዛ ቦታ ላይ እንዲቀመጥ ያደረገው ምንድን ነው የሚለውን ብዙ ሰዎች እንግዲህ በመላምት የተናገሩ አሉ። መቼም ሕክማው الحكمة عند الله ነው። መቼም ولله الحكمة البالغة የራሱ የሆነ ጥበብ አለው ማንም ሊደርስበት የማይችል። ግን ሰዎች በተረዱት ምናልባት አላህ ይህን ካዕባ የሚባለውን ነገር በጣም አመች የሆነ ቦታ ላይ ቢያስቀምጠው ኖሮ ይሄ ምንድን ነው የሚባሉ አገርን የሚወሩ ይሄ እንትኖች ቅኝ የሚገዙ ቅኝ ግዛቶች የሚወዱት የሚፈልጉት ሀገር እንደዚህ አይነቱን ሀገር ነው። አሁንም እስካሁንም ላዛሉ ማተራመስ ነው። ጥሩ ነገር አለበት የተባለውን ሀገር በጠቅላላ ማተራመስ ነው። ያን መጥተው መቀማት ነው፣ መውረር ነው፣ ቅኝ ግዛት ማድረግ ነው። እንደዚህ አይነት ነገር እንዳይፈጠር አላህ ያን ቤቱን እዛ አደረገው። ማንም ጀባቢሮች፣ ማንም በዓለም ላይ ያሉ አምባገነኖች መካን ሄደን እንውረርና ቅኝ ግዛት እናድርግ ብለው ያሰቡ የሉም። ለምን? ሀገሩ ለኑሮ ስለማይመች። ስለዚህ እዛ የሚሄደው ማን ነው? ለኢባዳ ብቻ ያሰበ ሰው ነው ማለት ነው። ለኢባዳ ያሰበው ኢኽላሱ አድርገህ ለምንም ጥቅም አትሄድ፣ ምንም አታገኝም። እዛ ኢባዳ አድርገህም ደግሞ ቶሎ ነው የምትመለሰው ወደ ሀገርህ፣ እዛ ምንም አትቆይም። ይሄም አንዱ የሕክማው ነው አሉ። ሁሉም ሰው ለሐጅ ሄዶ አገሩ ቢመች ኖሮ አይመጣም። ቤተሰቦችን አምጡልኝ እያለ እዛው ይሄዳል ይኖራል አይደል? ሁሉም እዛ። ያ ማለት ደግሞ ለቀጣይ ለሚመጡ ሁጃጆች ቦታ ያገኙ ሀገሩ ይጨናነቃል ማለት ነው። ስለዚህ ሰዎች ለኑሮ ስለማይመች ለኢኽላስ ነው የሚመጡትም የሆነ ነገር ሊበሉ ሊጠጡ ወይም ደግሞ የሆነ ሰርተው ለመሄድ ሳይሆን ሐጅ ለማድረግ መጥተው ሐጃቸውን አድርገው ወደ ሀገራቸው ተመልሰው ይሄዳሉ። ምንም መጧሚ የሚባል ነገር መጧሚ ዱንያዊያ የዱንያዊ ጥቅም የሚባል ነገር እዛ ቦታ ላይ ስለሌለ አላህ ሕክማ አለው። መቼም እንዳልነው እንግዲህ ሌሎችም እሱ የሚያውቃቸው ሰዎች የማያውቋቸው ብዙ ጥበቦች አሉት እዛ ቦታ ላይ። እንዴት ካዕባን አላህ እዛ ቦታ ላይ ያስቀመጠ የሚለው በጣም ይገርማል። ጥያቄ ይሆንብሃል ራሱ እስካሁን ራሱ በጣም ይገርማል። እንግዲህ አሁን ተውሲዓ የሚባል አለ። በጣም አሁን ማስፋፋት የሚባለው ነገር አሁን ሲስፋፋ ስታዩ በጣም ብዙ ወጪ ተወጥቶበት ይሄ ተራራው ተቦርቡሮ ምናምን በጣም ብዙ ነው። እንግዲህ ነፈቁን ስታየው ተራራው ተውሲዓት መሊክ አብደላህ አላሁን ስታየው ስንት ስንት ተራራ ተቦርቡሮ ተቦርቡሮ በስንት ዓመት ነው። ግን ከሜዳ ላይ ሰዎች እንደኛ አስተሳሰብ ቢሆን ሜዳ ላይ ቢሆን በቀላሉ በጣም ብዙ ነገር መስራት ይቻላል ብለን እናስባለን። ግን አላህ የራሱ የሆነ ጥበብ አለው።
ጀዛከላሁ ኸይር ኡስታዝ። ክቡራን የአፍሪካ ቲቪ ተመልካቾቻችን ስለ መካ ውስጧ ስላሉት ደግሞ ካዕባና ሶፋና መርዋ ልዩ የሆነ ሐጅ የሚያደርግ ሰው ዑምራም የሚያደርግ ሰው ሳይነካቸው ሳያልፋቸው አምልኮ ሳይሰራባቸው የማይመጡ የሆኑ የእስልምና ትልቅ መለያ የሆኑ ስፍራዎች ናቸው። ስለነሱ ታሪካዊ አመጣጣቸው እንዲሁም ደግሞ ስለነሱ ሁኔታ ገለጻ ተደርጓል በበቂ ሁኔታ በሼኻችን በሼኽ አብዱራሂም ሙሳ። በሰማነው ተጠቃሚ አላህ ሱብሓነሁ ወተዓላ እንዲያደርገን የጸለይኩኝ የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። በሚቀጥለው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك،
لبيك اللهم لبيك، لبيك لا شريك لك لبيك.